በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ቤተሰቦች ዛሬ በስቱዲዮአችን ተገኝተው የቤተሰብ ወጋችንን እናደርጋለን ማለት ነው።
ዋና ማዕከላችን ልብን አድርገን ስለ ልብ ብዙ ጉዳዮች እናነሳለን። በሕክምና ሙያ ትልቅ የሙያ ስነ ምግባር የሚጠይቅና ሰብአዊነትን የሚፈልግ ሙያ ላይ እንዴት ነበራቸው ቤተሰብነት፣ ብዙ ነገሮች እናነሳለን። ምንድን ነው የምናደርገው? በቀጥታ እንግዶቻችንን ወደ መድረክ ይመጣሉ።
በክብር እንጠራለን።
እንግዶቻችን እየመጡ
ውድ ቤተሰቦቻችን እንግዲህ ከኢትዮጵያ የህጻናት የልብ ህሙማን መርጃ ማዕከል ከመጡ ቤተሰቦቻችን ጋር እንደዚህ በክብር ተገናኝተናል። በድጋሚ እንኳን ደህና መጣችሁ እንላለን። እስቲ ለተመልካቾችም እንዲሆን ስማችሁን እናስታውቃችሁ። ከአጠገቤ ካሉት እንግዲህ ብጀምር ደስ ይለኛል። ሲስተር ቤዛ ጥሩነህ የጽኑ ህሙማን ክፍል ኃላፊ ነርስ ናቸው። እንደዚሁም ደግሞ ዶክተር አሊ ዳውድ የህጻናት የልብ ሐኪም፣ እንደዚሁም ሲስተር ሰላምነሽ ተክለ ሃይማኖት የተመላላሽ ሕክምና ክፍል ኃላፊ ነርስ እና ዶክተር ያየህይራድ መኮንን የህጻናት የልብ ቀዶ ሕክምና ሐኪም ናችሁ። እንግዲህ ሁላችሁም እዚህ ድረስ መጥታችሁ ከኛ ጋር ቤተሰብ ለመሆን ስለወደዳችሁ በጣም ነው የምናመሰግነው።
እኛም ስለ ግብዣው እናመሰግናለን።
እሺ አብርሽ።
መልካም። ስለዚህ ቆይታችን እንቀጥላለን። የተለያዩ ሀሳቦች እናነሳለን። ለመነሻነት ያክል ግን እንደው የሕክምና ሙያ ከሌሎች ሙያዎች ሁሉ ለየት ያለ ስነ ምግባር የሚፈልግ፣ ሁሉም ባለሙያ በእርግጥ እንደ ሙያ ስነ ምግባር ይፈልጋል። ግን ሕክምና ላይ ሲሆን ደግሞ ትልቅ ጥንቃቄ፣ ሰብአዊነት የሚፈልግ ይመስለናልና የልብ ሐኪም መሆን ለዛውም ደግሞ የህፃናትን ህይወት መታደግ ያለው ስሜት ምን ይመስላል ከሚለው ስሜትን በማጋራት እንጀምር። ዶክተር አየሄራድ ከአንተ ብጀምር የተሻለ ይመስለኛል። አንቱታን ላንባባል ቃል ገብተናል አይደል?
ቤተሰብ አንቱ ይባባል።
ቤተሰብ ነው። እሺ፣ በቅድሚያ ለዚህ ፕሮግራም ስለጋበዛችሁን፣ የእኛም ቤተሰብ ወደ እናንተ ቤተሰብ ስለጋበዛችሁ በጓደኞቼና በማዕከላችን ስም ላመሰግን እወዳለሁ። አንተ እንዳልከው ሐኪም መሆን ወይም የሕክምና ባለሙያ መሆን፣ ሐኪም ብቻ አይደለም፣ የሕክምና ባለሙያ መሆን ትልቅ ኃላፊነት የሚጠይቅ፣ ትልቅ ለስራው መሰጠትን የሚፈልግ፣ ሁሉም ሰው ስራው መውደድ አለበት። የሚጠበቅበትን ነገር በአስፈላጊ ሁኔታ ማድረግ አለበት። ሕክምናን ግን ለየት የሚያደርገው ለመዝናናት የሚመጣ ሰው የለም እንደሌላው አይነት ቦታ። ስለዚህ በዛ ጊዜ መደገፍ፣ ማከም፣ ወደ ጤና መመለስ፣ መስማት፣ ማዳመጥ፣ መደማመጥና እንደዛ በዝቅተኛ ቦታ በ lowest point of in their life የሚመጡትን ሰዎች ወይም ደግሞ ልጆቻቸውን፣ በተለይ ደግሞ አንተ እንዳልከው የህፃናት ሐኪም መሆን ትንሽ ለየት የሚያደርገው ፕሬዠሩ የታመመ ህፃን መናገር ማይችልን ወይም መናገር ማትችልና ከዛ በተጨማሪ ደግሞ ቤተሰብ የሚጨነቅ ነውና እነዚህን group of people አንድ ላይ አድርጎ ከፍ ማድረግ፣ ማከም፣ ማስተናገድ በጣም ለስራው ፍቅር ይፈልጋል።
እኔ ግን እዚህኛው ጥያቄ ላይ ሁላችሁም ስሜታችሁን ብንጋራ በጣም ደስ ይለኛል። ስለ ልብ ስናነሳ እንግዲህ እንደ ማህበረሰብም ያለንበት የንቃት ሁኔታ በጣም ጥሩ ነው የሚባል ነው ብዬ አላምንም። አንዲት እናት ወይም አባት ልጅሽ የልብ ህመም አለበት ሲባል ገና የሚሰማው ስሜት አለ። ያንን ስሜትም እናንተ ጋር ነው ቀጥታ የሚጋባው እና ሕክምና ሲሰጥ፣ ተመላልሰው ሲታከሙ መጨረሻ ላይ ደስታው አለ፣ ሀዘንም የሚፈጠርበት አጋጣሚዎች ይጠፋሉ ማለት አይቻልም እና እነዚህን ሁላ ስሜቶች በማስተናገድ በስራ ላይ መቆየት ያለው ስሜት ላይ ሁላችሁም ስሜታችሁን ብታጋሩን ደስ ይለናል። ሲስተር ቤዛ እስቲ።
አመሰግናለሁ። ህጻናት ማከም፣ ያው የልብ ታማሚ ህጻናት ማከም ማለት በጣም ከባድ ነገር ነው። አሁን ICU ውስጥ ወይም ጽኑ ህሙማን ክፍል ነው የምሰራው እና እዛ ጋር ልጆቹ ምን ያህል ከባድ እንደሆነ እናየዋለን። የሚያልፉበት ነገር በዛ እድሜያቸው ማለት ነው። ኦፕራሲዮን መደረግ፣ እዛ pain ውስጥ ማለፍ፣ ያ ሁሉ ነገር ከባድ ነገር ነው።
የህፃናት ችግሮች ትልልቅ ሰው ላይ እንደሚፈጠሩት አይደሉም፣ ጊዜ አይሰጡም። ምናልባት አንድ ችግር እንደኔ adult የሆነ ሰው ላይ ሲፈጠርና ህፃን ላይ ሲፈጠር አንድ አይደለም። አንድ አይነት ችግር ሆኖ ግን አጣዳፊነቱ ይለያያል። ስለዚህ በጣም punctual የምንለውን ነገር ማዳበር ከሌለው ያ ሰው ራሱ ማዳበር አለበት ብዬ አምናለሁ። ያንን ይዘን ደግሞ ወደ ልብ ስናመጣው ነገሩ more እየጨመረ እየጨመረ ይሄዳል። ለምን? በ nature ኡ የልብ ህመም ትንሽ ወሰብሰብ ያለ ነው። ምክንያቱም ያ ህመሙ ተጠቂ የሆነው ህፃን አይናገርም። ካልጠረጠርክ፣ በደንብ ተመልካች ካልሆንክ፣ አካባቢ ያሉ ሰዎች እያንዳንዱን ቃል የሚናገሩትን በደንብ ካልሰማህ ትክክለኛውን ነገር የማወቅ እድልህ እያነሰ ይሄዳል። ስለዚህ እነዚህ ነገሮች ላይ በጣም አትኩሮት መስጠት፣ ራስህን በየጊዜው ለእውቀት የምታዳብር ሰው መሆን ይጠይቃል። ይህንን ካልን ዘንዳ ቤተሰብስ አንተ ጋር ሲመጣ እንዴት ሆኖ ነው የሚመጣው? በሽተኛው በሽታ ውስጥ ነው፣ በጣም ወርዷል። ቤተሰብም ከዛ በላይ ታሞ ነው የሚመጣው።
ስቃይዋል።
ስቃዩ አለ፣ አብሮ እየተሰቃየ ነው። ያ ስቃይ እንዴት ነው የሚፈታው የሚለውን ያለውን information ሲጠይቅ ነገሮች ከቁጥጥር ውጭ እንደሚወጡበት ያስባል። የእኛን ሀገር ኑሮ ታውቀዋለህ። ያን ይዞ ነው የሚመጣውና በተቻለ መጠን እነዚህን ነገሮች የመረዳት አቅምህን አዳብረህ የምታዳብር ሰው፣ መረዳት የምትችል ሆነህ መገኘት ይፈልጋል።
ሲስተር ሰላምነሽ፣ ይህንን ስሜት ከሌላ ጥያቄ ጋር ጨምረሽ ብትገልጭልን ደስ ይለናል። ማዕከሉ ላይ ረዘም ያለ ጊዜም እንደ መቆየትሽ መጠን ብዙ አይነት ስሜቶችን መውጣት መውረዱን አሳልፈሻል ብለን እናምናለን። በነገራችን ላይ በጣም አንጋፋ ተቋም ነው። እንግዲህ ከ1981 ዓ.ም. ጀምሮ ወደ 33 ዓመት ያህል እንግዲህ ጉዞ አድርጓል። በብዙ ውጣ ውረዶች መካከል ምስረታው እንዴት ነበረ? እስቲ ወደኋላ መለስ ስንበልና እንግዲህ በኢትዮጵያ ውስጥ ይህ ሕክምና በማይሰጥበት ወቅት በጣም ልባም በሚባሉ ሰዎች ነው የነበረው ጅማሮ በነ ዶክተር በላይ አበጋዝ። ያው የእነሱን ስም እዚህ ጋር ማንሳት የግድ ስለሚለን እንዴት ይመስል ነበረ አጀማመሩ? በተለይ ወደ ውጭ ሀገር ነበረ ህጻናት እየተላኩ ሕክምናውን የሚያገኙትና ወደኋላ እስቲ መለስ ስንበልና ያንን ጊዜ በዛው እናስታውሰው።
በጣም ከልብ አመሰግናለሁ። እኔ ሲጀመር ጀምሮ የነበርኩ ሰው ነኝ ከነ ዶክተር በላይ ጋር እና በነ ዶክተር በላይ በጎ አመለካከት የተመሰረተ ድርጅት ነው ይሄ። ዶክተር በላይ እንግዲህ መጀመሪያ ጥንስሱን የጠነሰሱት እሳቸው ናቸው። ተጀምሮም አልቀረም። ከመሰል ጓደኞቻቸው ጋር ይህ ድርጅት ሊመሰረት ተቻለ። በዘውዲቱ ሆስፒታል ግቢ ውስጥ ሶስት ኮንቴነር ተገጣጥሞ ነው ስንሰራበት የነበረው እና በዚያን ጊዜ የሚሰራው ምንድን ነው? በሀገር ውስጥ የልብ ቀዶ ጠጋኝ ሐኪሞች ስለሌሉን የምናደርገው ምንድን ነው? ወደ ውጭ በሽተኞች ይላካሉ። የታመሙ ልጆች፣ በጣም የደከሙ፣ ሊሞቱ የደረሱ በቃሬዛ ሁሉ መጥተው ወደ እስራኤል ሀገር፣ ወደ እንግሊዝ ሀገር፣ ወደ አሜሪካን እየተላኩ እየዳኑ ይመጣሉ ልጆቹ። የዛን ጊዜ ህፃናትን ከቤተሰብ ነጥለን ይዘን ስንሄድ ወላጆች የሚያለቅሱት ለቅሶ ልነግርሽ አልችልም። በጣም ነው የሚያሳዝነው። የ1 ዓመት ልጅ፣ የ1 ዓመት ተኩል ልጅ፣ የ2 ዓመት ልጅ ነበር። ብዙ ጊዜ ወላጆች ስለማይሄዱ እኔና ሌሎች ሁለት ነርሶች ነበሩ በዘውዲቱ ሆስፒታል የሚሰሩ፣ እየተፈራረቅን ነበር ይዘን የምንሄደው እና ቀላል ነገር አልነበረም። ህፃንን ልጅ፣ ጡት የሚጠባ ልጅ ለይተሽ ከእናቱ ይዘሽ ስትሄጂ ያለው መከራ፣ ሲያለቅስ በጣም ነው የሚያሳቅቅሽ። የሚበላውን ነገር መርጠሽ እስከምትሰጪ ድረስ በጣም ብዙ ችግር አለ እና ከባድ ፈተና ነበር ያሳለፍነው። ያ ሁሉ ተደክሞ ጥሩ ውጤት ተገኝቶ በኢትዮጵያ ሕዝብ ብርታት፣ በኢትዮጵያ አየር መንገድ ብርታት፣ በንግድ ባንኮቻችን አማካኝነት የገቢ ማሰባሰቢያ ፕሮግራም እየተደረገ Ethiopian Airlines በነፃ ነበር የሚልከው ልጆችን። በየአመቱ ቢያንስ ለ10 ልጆች የነፃ ትኬት ነበር። እኔ አሁን ብዙ የተለያየ ሀገር ሄጃለሁኝ፣ ግን ሁል ጊዜ Ethiopian Airlines በሚሰጠው free ticket ነበር ሲሄድ የነበረው እና ለዚህም ኢትዮጵያ አየር መንገድም በጣም ማመስገን እወዳለሁ። እና እንደዛ ሆኖ ብዙ ህጻናት እንዲታከሙ ተችሏል። ከ1000 በላይ የሚሆኑ ህጻናት ውጭ ሀገር ይሄ ድርጅት ከመመስረቱ በፊት ታክመዋል ሄደው።
ስለ ዶክተር በላይ እንደው ተመልካቾቻችሁም በደንብ perspective እንዲኖራቸው፣ ሲስተር ሰላም ለእኛ እንደ ባለሙያ፣ እንደ senior nurse ብቻ ሳትሆን ብዙ ነገር የምንማርባት ሰው ናት። በየቀኑ የሁሉ ዓመት ፊቷ ሳይቀየር፣ በተለይ ደግሞ ከመጀመሪያ ከበሽተኛ ጋር ያላት ግንኙነት ያላት ሲስተር ሰላም ናት እና በሽተኞችን እና ቤተሰቦችን ተቀብላ ወደሚመለከተው ክፍል በመውሰድ እና በማነጋገር፣ ቅድም እንዳለችውም የተለያየ ሀገር የብዙ ሰው ልጆችን እንደ ራሷ ልጆች አድርጋ በማሳከም። ሆስፒታል ውስጥ አንዳንድ ጊዜ ሄዳችሁ ልታውቁ ትችላላችሁ። ሁሉም ሰው ይሄዳል። አንዳንድ ጊዜ ከበሽተኛ ይልቅ የሚጎዳው አስታማሚ ነው። ብዙ ጊዜ አናስብም ስለ አስታማሚ እና አስታማሚ በጣም ይጨነቃል። በተለይ ደግሞ ህጻናት ሲሆኑ። ሲስተር ሰላም እኔ እስከማውቀው ድረስ ለብዙ ዓመት እስከ ዛሬ ድረስ እንደ እናት በዓል በመጣ ቁጥር የሚጠይቋት ድሮ ይዛ ሄዳቸው የነበሩ ልጆች አሁን የባንክ ማኔጀር የሆኑ፣ ሐኪሞች የሆኑ፣ ኢንጂነሮች የሆኑ በጣም ብዙ እንትናልና በሙያ በእውነት የተባረከች፣ በጣም የተመረቀችና ብዙ ስጦታ ያላት ሰው ናትና በዚህ አጋጣሚ ሲስተር ሰላምን ልናመሰግን እንወዳለን። ሁላችንም I think ሁሉንም ሰው represent ማድረገው ይህንን መናገር እፈልጋለሁ። ዶክተር በላይ what a visionary። Cardiac surgery አሁን ራሱ ኢትዮጵያ ውስጥ የለም፣ የመንግስት ተቋማት የሉም እያልን በምናወራበት ጊዜ እና ህልማቸውን ማለም ብቻ ሳይሆን ህልማቸውን የሚያሳኩ ሰው ናቸው። ሼህ መሐመድ አላሙዲን አግዘዋቸዋል። በጣም ብዙ ኢትዮጵያውያኖች አሉ። እንዱ ዛሬ የሚመለከት ሰው ካለ ወይም ቤተሰቡ በዚህ ማዕከል ግንባታ ላይ የተሳተፈ ሰው ካለ ሁሉም ሰው ምስጋና ይገባዋል። ቅድም እንዳልከው ውጭ ሀገር በተለያየ መንገድ ነው relationship ኦች የተፈጠሩት፣ ዶክተር በላይ የፈጠሩት። አንድ እንደ ምሳሌ አድርጌ ልነግራችሁ የምችለው መጀመሪያ እስራኤል የሄዱት በሽተኞች በሁለት ሰዎች ግንኙነት ነው የተፈጠረው። ዶክተር በላይና አንድ አሚ ከሆን የሚባል እስራኤላዊ surgeon conference ላይ ተገናኝተው ነው ያወሩት። Hi፣ እከሌ እባላለሁ፣ እከሌ እባላለሁ፣ እንደዚህ አይነት በሽተኞች ያሉ ኢትዮጵያዊ ነኝ ሲባል ያኛው እስራኤላዊ ምን አይነት ችግር ነው ያላቸው፣ እንዲህ አይነት ችግር ነው ያላቸው ሲባል የመጀመሪያዎቹ አራት ልጆች ከኢትዮጵያ እስራኤል ሀገር ሄደው ከኛ ነርሶች ጋር፣ ሁለቱ ልጆች የሐኪሙ ቤት፣ ሁለቱ ልጆች ነርስ ቤት አርፈው ነው surgery ተሰርቶላቸው የመጡት።
ህሙማኑ ቤት
ህሙማኑ ቤታቸው ሄደው አርፈው ከዛ ሆስፒታል ሄደው surgery ተሰርቶላቸው እንደገና ቤታቸው ሄደው recover አድርገው ነው የተመለሱት። ያ relationship ኢትዮጵያ ውስጥ ዶክተር በላይ ለብዙ ነገር አነሳሳ። ይሄ አንድ ምሳሌ ነው፣ ብዙ ናቸው። ለብዙ ነገር አነሳሳ፣ እስከ ማዕከሉን እስከ ማቋቋምና የብዙ ሺህ ህጻናትንና ቤተሰብን ህይወት እስከ መቀየር ድረስ። እስራኤል ሀገር የተፈጠረውም የተዘራው ያ ዘር እስካሁን ድረስ ድርጅት ተቋቁሞ እዛም ሀገር ከ6,000 በላይ ህጻናቶች ከ63 ሀገር፣ የእኛም የኢትዮጵያ ልጆች ዛሬም አሉ ዛሬ ለ surgery ሄዱ እንደዚህ አይነት ነገር አፍርቷልና ለዚህ ማዕከል ለኢትዮጵያ ውስጥ ላለው የልብ ህመም ሕክምና contribute ያደረጉ ሰዎች አሉና አጠገባችንም ያሉ ሩቅም ያሉ ዛሬ በዚህ አጋጣሚ ምስጋና ይድረሳቸው
እንግዲህ በያሉበት ይድረሳቸው። እስቲ ዶክተር አሊ፣ እዚህ ጋር የነበረው ማዕከሉን ወደዚህ አዲስ አበባ ውስጥ ለመመስረት ሲደረግ የነበረው ጥረትና እንቅስቃሴ ምን ይመስል ነበር? 2001 ላይ ነው አይደለ?
አዎ፣ 2001 አካባቢ እና በዛ ሰዓት እኔ የ undergraduate ተማሪ ዩኒቨርሲቲ ውስጥ ነበርኩኝ፣ አስታውሳለሁ።
በፈረንጅ 2009።
አንድ ብር ለአንድ ልብ የሚል ፕሮግራም ነው የዛን ሰዓት እንደተመሰረተ። ከዛ በኋላ ግን history ውን ለመስማት እድሉ ነበረኝና ምንድን ነው የሆነው? ህጻናት የልብ ሕክምና ሄደው ምናልባትም ወራት ከቤተሰቦቻቸው ተነጥለው ሰው ሀገር ቋንቋውን አይሰሙትም፣ culture ኡን አያውቁትም፣ ምግቡን አያውቁትም፣ ባህሉ አይታወቅም። ምን ሊፈጠር እንደሚችል አስቡት።
መለየቱ ብቻ
መለየቱ ብቻ በቂ ነው። መጀመሪያ የልጆቹ ችግር መፈታት ነው። ከዛ በኋላ ችግሩ ወደ ውጭ እየሄዱ operate ሲደረጉ፣ ኦፕሬሽኑ ሲሰራ እነሱ ላይ የሚፈጠረው የ psychological ጫና ግምት ውስጥ አስገቡ። ስለዚህ ይሄ ቢደረግ የሚል ነገር መጣ። ስለዚህ እንዴት ይደረግ ሲባል የኢትዮጵያን ሕዝብ በተለያየ መንገድ ማሰባሰብ፣ የውጭ ድጋፍ የሚሰጡ ሰዎችንም መፈለግ ነበረ። በዛ መንገድ ይህንን center ለማቋቋም ተቻለ። ከዛ በኋላ ደግሞ ሂደቱ በራሱ ይዞት የሚመጣው ነገር አለ። ምን ይሄ ነገር ከተደረገ በኋላ ሁልጊዜ የሚመጣ ሰው ተለምኖ፣ እንደምታወቀው የልብ ኦፕሬሽን ምን ይፈልጋል? Team work የሚባል ነገር አለ። እያንዳንዱ profession ነርሱ፣ ሐኪሙ፣ የቀዶ ሕክምና ሐኪሙ፣ የልብ ሐኪሙ፣ ሳምባና ልብን ተክቶ የሚሰራው ማሽን የሚሰሩት፣ እዛ ውስጥ የሚሰሩት መሳሪያውን የሚንከባከቡትና የሚያቀብሉት ነርሶች፣ even መሳሪያዎቹን የሚጠግነው አካል፣ ጽዳት፣ ይሄ ሁሉ በጣም አስፈላጊ ነው ለዛ ስራ። አንዱ ከጎደለ ስራው አይሰራም። ስለዚህ የራሳችንን ሐኪሞች ለምን ማሰልጠን አይቻልም የሚል idea አመጡ፣ ሀሳብ መጣ።
ማዕከሉ ከተመሰረተ
ከጊዜያት በኋላ እዚህ ጋር ነው እንግዲህ የልብ ሕክምና ኢትዮጵያ ውስጥ እኔ ተወለደ ብዬ ከዛ በፊት ስለማላቅ
በጣም ከፍተኛ ርብርብ ነበር በወቅቱ ሲደረግ የነበረው። ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ ሁላ ሀገራዊ የሆነ መንፈስ በተላበሰ መልኩ የማዕከል እንዲቋቋም ጥሩ አይነት እንቅስቃሴ ነበርና ወቅቱ እንዴት ታስታውሻለሽ? ስሜቱስ ምን ይመስል ነበር?
እኔ የእኛ ድርጅት ሲቋቋም አንድ ልብ ለአንድ ወገን በሚል መርህ ነበረ እና ሁሉም ሰው አንዳንድ ብር ሲያዋጣ ትኬቶች ሲሸጡ አብረን ሁሉ ሸጠናል እና
አንድ ብር ለአንድ ልብ።
እና ትኬቶች ሁሉ እዛ አልነበር የምንሰራው፣ ተማሪዎችም ሆነን እንሸጥ ነበር ትኬቱን። በጣም impress ስላደረገን ሀሳቡ በጣም ዶክተር በላይ ብዙ ጊዜ ሚዲያ ላይ እናያቸው ነበር፣ እያለቀሱ ነበር የሚያወሩት እና በጣም በቃ ልብን የሚነካ ነገር ነበርና ሁሉም ሰው ይረባረብ ነበር ነው። ከዛም በፊት ደግሞ የልብ ታማሚዎችን ሌላ ሆስፒታሎች ለምሳሌ እንደ ጥቁር አንበሳ ያሉት ሆስፒታሎች እናያቸው ነበር ነው። ምንም መፍትሄ የሌለው በሽታ ነበር መስሎ እስኪሳል ድረስ ነበር ኢትዮጵያ ውስጥ። አዎ ማይዳን በሽታ በቃ patient ኦቹ ይገባሉ፣ ታማሚዎቹ የተወሰነ ጊዜ ይታከማሉ፣ ይወጣሉ፣ ይገባሉ፣ ከዛ መጨረሻ ላይ ይሞታሉ። ይሄ ነበረ history የልብ ታማሚዎች ታሪክ እና ግን ከተወሰነ ጊዜ በኋላ ይሄ ሆስፒታል ተሰርቶ የልብ ታማሚዎችን ለካ ድነው ይወጣሉ የሚለውን ነገር በሁላችንም ጤናም ባለሙያውም ሌላውም ህብረተሰብ ውስጥ ነው የጨመረው። ምክንያቱም በኢትዮጵያ በነበረን ስታንዳርድ የሚታሰብ አልነበረም። በጣም ከባድ ነገር ነበር እና ከእሱ አንጻር ትልቅ ነገር ነው።
እንግዲህ ማዕከሉ ከተቋቋመ በኋላ ሌላኛው ፈተና ደግሞ ዶክተር አሊ ለመጥቀስ ሞክሯል፣ ባለሙያዎችን የማሰልጠኑን ጉዳይ ነበር። እንግዲህ በተለያየ የዓለም ክፍል በዘርፉ የሰለጠኑ ባለሙያዎች እንደ ሀገር አሉ። ከዛ ውጭ ደግሞ እዚህም ሀገር የተወሰነ ስልጠና ካገኙ በኋላ ይህንን ማዕከል ለመቀላቀል የሚያስችል ሁኔታ አለ እንደ ሀገር እና የስልጠና ሁኔታ እንዴት ነው የምትመለከተው? ባለሙያዎችን በማሰልጠን ማዕከልን እዚህ በመገንባት ሁሉንም የሕክምና ሂደት እዚህ ሀገር ውስጥ የማድረጉን ሂደት በተለይ ስልጠናው ላይ የነበረውን ነገር እንዴት ታየዋለህ?
የሕክምና የትምህርቱን አጋጣሚ አግኝቼ ውጭ ሀገር ሄጄ ነበር እና እዛ ስትሄጂ ብዙ የሚያስቀኑ ነገሮች አሉ ብዙ ስታይ፣ ምክንያቱም እኛ ስፖንሰር ተደርገን ነው የሄድነው እና እዛ ሀገር የሚሰራው ነገር ስታይ፣ እንዴት ቀላል እንደሆነ ስታይ፣ እንዴት የ3 ቀን የ4 ቀን የ5 ቀን ልጅ መቶ surgery ተሰርቶለት አዎ ጤነኛ ሆኖ ስታይ፣ በቀን ሁለት ሶስት አራት surgery ሲሰራ ስታይ ሁልጊዜ በቃ ብክንክንን የምትዩ ይሄ ነገር ኢትዮጵያ ውስጥ በሆነ ነው።
ይቆጫል። ሀገሬ ላይ ቢኖር
እና እኛ የምንማረው የተለየ ነገር ነው። አሁን surgery ስማር ICU ውስጥ ገብቼ መድኃኒት እንዴት እንደሚቀላቀል እማራለሁ። እንዴት ወረቀት ፕላናቸው ምንድን ነው፣ እንዴት ነው guideline ኣቸው ምንድን ነው። እኔ ሁልጊዜ surgery ስንሰራ ይሄ ኢትዮጵያ ቢሆን እንዴት አደርጋለሁ? ምክንያቱም እኛ ጋር ሲመጣ ወደ እኛ ጋር ሲወርድ ይለያል setup ኡ። የ resource እጥረት አለ፣ የእቃዎች የጥራት ልዩነት አለ፣ ብዙ ነገር አለና ያንን ነገር ሁሉ እዚህ ቤት ውስጥ የሚሰራው ሰው እከሌ እከሌ ሳልል ሳለይ መናገር ማመስገንም የምፈልገው ይሄ ሁሉ ሰው የተማረውን ትምህርት ለሀገሬ ብሎ ቆጥቦ ለኢትዮጵያ ይሆናል የሚል ነገር ነው ይዞ የመጣው። ሁሉም ሰው cardiologist ም ብትይ፣ surgeon ም ብትይ፣ ነርሶችንም ብትይ፣ ሁሉም perfusionist ኦችንም ብትይ ይዘው የመጡትና እነሱም ዛሬ በጣም መመስገን ያለባቸው ሰዎች ናቸው። ለሀገር ዶክተር በላይ ያመጡትን ነገር ማስኬድ ያስችላል።
ዶክተር በላይ አበጋዝ እንደው ባሉበት ነው ያሰቡት ሀሳብ እንደው ውስጣቸው ላይ የጸነሱት ነገር መሬት ላይ ወርዶ እንደውም ደግሞ በተዋረድ ቀደም ብለው ወርቅ በደንብ ከሰማሻቸውም እየተናገሩበት በነበረው መንገድ መጀመሪያ ሀሳቡ መጣ። ሀሳቡ ሲመጣ ምን እናደርግ ብሎ ውጭ ሀገርን ተመኙ። ውጭ ሀገር ልኮ ማሳከም ደግሞ አዋጭ አይደለም፣ እስከ መቼ የሚል ዘላቂ መፍትሄ ማምጣት አለብን አለ። ወደ ማዕከሉ ግንባታ ተመጣ። ማዕከሉ ተገንብቶ ደግሞ ባለሙያ ተፈለገ። ባለሙያ እንዴት እንፍጠር የሚል ደግሞ ስልጠና የሚሆኑ ነገሮችን ማመቻቸት፣ ከዛ ደግሞ እንደዚ አይነት ፍሬዎችን ማፍራት። እንዲህ አይነት ሀሳብ ወልደን ሀገርን የሚያሻግር ረጅም መንገድ የሚያስጉዘን ስራ መስራት ይበል የሚያስብል ነው።
አሁን እንግዲህ እዚህ ሁላችንም በተቀመጥንበት አንድ አጠር ያለች ቪዲዮ እንመለከታለን። ከዛ በኋላ የእናንተ ስሜት ደግሞ ምን እንደሆነ እንጋራለን ማለት ነው።
ልጄ በጥቁር አንበሳ ክትትል ከጀመረ ያለፉት 3 ዓመታት ሆኖታል። እነዚህን ጊዜያቶች ከማወቄ በፊት የነበረ ለልጄ ያው እንደ ማንኛውም ልጅ ጤነኛ ልጅ ነው ብዬ ነው የማስበው። በጣም ፈጣን ነው። በ10 ወሩ ነው መሄድ የጀመረው ልጄ። በጣም fast ነው ከምለው በላይ። የመጀመሪያ ሴት ልጅ አለችኝ፣ ከእሷ በላይ በጣም ፈጣን ነው እና ቤት ውስጥ እነሱን በማሳደግበት ሂደት መሄድ ሲጀምር ልጄ ልብ ምቱ በጣም ይፈጥንብኛል፣ ለእኔ ይሰማኛል። ሳቅፈው ከኋላ ከጀርባ ሆኖ በጣም ይመታል ማለት ነው። እና ይህንን ለታላላቅ እህቶቼ ምናምን ሳሳይ ልጁ በጣም ስለሚፈጥን ነው ስለሚንቀዠቀዥ ነው እያለ ማንም እንትን አላለኝም። እንግዲህ በጣም ከአመት ከምናምን እስከ 3 ዓመት ድረስ እኔ ይረብሸኛል፣ ግን የረዳኝ አካል አልነበረም በእውነት። እና ሁሌ ግን አዝናለሁ፣ ውስጤ ይሰማኛል። ሲተኛ ይጨነቃል፣ እንደሌላው ሰው እርፍ ብሎ አይተኛም፣ ይገላበጣል፣ ላብ ያልበዋል። እኔ አየዋለሁ ልጄን እና ይረብሻል። በጣም ከባድ ነው።
ሀና ስራፌል ትባላለች። የወንድሜ የታናሽ ወንድሜ ነው። እሷ ሲነግሩኝ የ5 ዓመት ነበር እንዳመማት ማለት ነው። ክፍለ ሀገር ደውለው ወደ ጎንደር አምጥቶ ያሳክማት ነበር፣ ወደ ሁመራ አምጥቶ ያሳክማት ነበር። ክፍለ ሀገር ስለነበረ ማለት ነው። እዛ የልቤ መድኃኒት እዛ አላገኙላትም። በጣም ትሳቃይ ነበር፣ እነሱም ይሳቃዩ ነበር። የባህል ሕክምና እየተባለ እንትን እያሉ እየባሳት ይሄድ ነበር።
ከዚህ በፊት ቶንሲሌን ያመኝ ነበር እና ቤተሰቦቼ ያው ወደ ክፍለ ሀገር ስለነበር ባህላዊ መድኃኒት ነበር የሚያደርጉልኝ። በጊዜው ወደ ሕክምና አልወሰዱኝም፣ ወደ ሐኪም ቤት አልወሰዱኝም እና በዛ ካሁን ካሁን ያመኝ ነበር፣ በጣም ያመኝ ነበር ቶንሲሌን እና በቃ ወደ ሐኪም ቤት ባለመውሰዳቸው የልብ በሽተኛ እንደዛም ሆኖ አልታወቀም ነበር የልብ በሽተኛ መሆኔ እና ብዙ ስቃይ ነበር። መተንፈስ አልችልም ነበር። ቤተሰቦቼ ቁጭ ብለው ነበር የሚያድሩት።
ይመስለኛል በኒሞኒያ ምናምን ይታመማሉ የዚህ አይነት ችግር ያለባቸው ልጆች። የእኔ ልጅ ግን አንድ ቀን ሆስፒታል ተኝቶ አያውቅም። በጣም ጤነኛ ነው፣ ጎበዝ ተማሪ ነው፣ በጣም fast ነው። ምንም ህመም የሚባል ነገር የለውም። Even አባቱም ዝም ብለሽ በቃ አትድከሚ፣ ልጅ እኮ ጤነኛ ነው እየመሰለሽ ነው ምናምን ነበር። በኋላ ይህን ችግሬን እግዚአብሔር መንገድ ከፈተልኝና ያን ዶክተር አሊ የሚባል አለ፣ እዛ ነው የሚሰራው። እሱ እንዴት አገኘሹ ይህን ችግር ብሎ ተደነቀ። ከህመሙ የእኔ በዛ እድሜ ማግኘት ደንቆት አይገኝም ነበር ይሄ ችግር፣ ኒሞኒያ እየተያዘ በአራስነት ሲተኙ ምናምን ነው ይህን ምልክቶች የምናየው እንጂ በዚህ እድሜው ምልክት አይታይም ነበር እና እንዴት አገኘሽው አለኝ። እንደዚህ እንደዚህ ነው ብዬ አልኩት። በቃ ቀላል ነው የልብ ክፍተት ሲለኝ በጣም ከባድ ነው ለእኔ፣ በጣም ከባድ ነው። እግዚአብሔር በሚያውቀው የእውነት የምነግርሽ ከባድ ነው።
ከዛ ስወስዳት በጣም ለካ እሷ በጣም ልባ ሰፍቶ ደም እየረጨ ነበር፣ የዚች የሀና ማለት ነው። ደንገጠ በጣም ዶክተሩ፣ ዶክተር ሪክ ይባላል። በጣም ነው የደነገጠና ፊቱ ሌላ ሲቀየርብኝ እኔ ደነገጥኩ። በቃ ውሰጃት ሲለኝ እሺ ብዬ ሳወጣት እንደገና ጥሯት ብሎ እች ልጅ ወደ ጥቁር አንበሳ ትውሰዳት ቀጥታ እዚህ አይሆንም አለን።
አለቀስኩኝ በጣም እና ለምን ደስ ትሆኛለሽ? አሁን እኮ የቀላል ነው ካሉት ችግሮች ሁሉ፣ ምክንያቱም ልጄ ቀደም ብዬ ብደርስለት ኖሮ ቢያንስ ክፍተት የሚባለው ነገር ወይ ይደፍናል። 3 ዓመት ሙሉ ይዤ እንደ ጤነኛ ልጅ በጣም ለእኔ ተሰማኝ በሰዓቱ። አይደለም ክፍተቱ ትልቅ ነው አለኝ። የግድ surgery ተሰርቶ ነው የሚገጠመው እንጂ እንደዚሁ አይገጥምልሽም። 3 ዓመት ሙሉ እኔ ቆየሁበት ልጄን ግን የሚረዳኝ ሰው ስላጣው ነው። ምንድን ነው ማድረግ ያለብኝ ስለው በቃ surgery ተቀዶ ነው ልጁ የሚስተካከለው። ከዛ ውጭ በተአምር ሊደፍን አይችልም። ይሄ የተፈጥሮ ነው። ጥቁር አንበሳ ሲሄድ ዶክተር አሊን አገኘሁን። እሱ ያለው ነገር ጥሩ ነው። ቀድመሽን ብታቂ ክፍተቱ አንዴ የተከፈተ እንጂ ምንም መዘጋት የሚቻለው በ surgery ስለሆነ ያለው ክትትልሽን ቀጥይ ተባልኩኝ። ድጋሚ ሌላ 3 ዓመታት በየ3 ወሩ እየተከታተልኩ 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 ልጄ 5 ዓመቱ ላይ ይሰራል ሲባል የባሰ በጣም ብዙ የሚያስቸግሩ ከባድ ችግር ያለባቸው ልጆችን ማየት ጀመርኩ እዛ ሆስፒታል ውስጥ ስገባ ጥቁር አንበሳ። ምክንያቱም የኔ ልጅ ብቻ ነበር የሚመስለኝ የነበረው እና ቦታው ላይ ሳይ ደግሞ ወይኔ እግዚአብሔር ሆይ ጤነኛ ልጅ ነው የሰጠኸኝ፣ ምንም ነገር የማየው ነገር እሱ ላይ የማየው ምንም ነገር የለም በሰዓቱ እና ሌሎች የባሰባቸው ችግር ያለባቸው ልጆች ስላሉ ቅድሚያ ለእነሱ ነው የሚሰጠው።
ለ6 ወር ነው የተመላለስ ነው። እድላ ሆኖ እሷን በጣም ስለታመመች ፊት ሰጡኝ፣ ቅድሚያ ተሰጣት ማለት ነው።
በትዕግስት መጠበቅ ጀመርኩኝ። 3 ዓመት ከምናምን ላይ ተደወለልኝ ስልክ።
ስልክ ተደውሎ ልጅሽን አዘጋጂ surgery ሊሰራለት ነው ተባልኩ። ይዤ ሆስፒታል ገባው። እንዴት ነው የሚሆነው ብዬ ስለ ሐኪሙ ግድ ነው መሰራት አለበት፣ ግድ የለሽም እግዚአብሔር ነው የሚረዳው፣ በእግዚአብሔር ካመንሽ እኔም ችግር የለም ይሰራል፣ 10 ነን ብሎ ዶክተር ሽቢቆም ይባላል እና በጥሩ ሁኔታ ያለውን surgery ውን ጨረሰልኝ። እኔም ከፍርሃቴ ነፃ ሆንኩኝ። ልጄ ወዲያውኑ ነቃ። አሁን እጅግ በጣም በጥሩ ጤንነት ላይ ይገኛል። ሌሎችም እግዚአብሔር እንዲረዳ እንደኔ ላዘኑ ወላጆችም መልካም እድል እንዲገጥማቸው እመኛለሁ።
ድሮ 4 ዓመቴ ምናምን እያለ ያስታወከኝ ምናምን ነበር። ከዛ ደግሞ ሆስፒታል ሄጄ እንትን ያስታወከኝ ምናምን እንትን እመረመር ነበረ። ከዛ አሁን ደግሞ ልቤን ምናምን ሲያመኝ ማሚ ነገረችኝና ከዛ ወደ ሆስፒታል ሄድን። ከዛ ደግሞ ታከም። ከዛ ደግሞ ደኜ ደግሞ ወደ ቤት ተመለስኩ።
Surgery ይደረግላት ተባለ። በዛን ሰዓት ብዙም አላቅም ነበር እና ያው ለዚህ በቅቻለሁ። ቁሜ ለመሄድ ዛሬን ላይ የፈቀዱልኝ ሁሉ በጣም ነው የማመሰግነው። አክስቴን በዚህ አጋጣሚ አመሰግናታለሁ። ፈጣሪን አመሰግናለሁ። መጀመሪያ ሆስፒታል ውስጥ ብዙ በቃ ማህበረሰቡ ብቻ ብዙ ነገር ነው የሚያደርግልህ። እንደዚህ የሆነ እንደዚህ ሲያይ በዚህ ቦታ ራሱ ከባድ ነው። እዚህ ሀገር መጥቶ dorm ይዞ ለማሳከም በጣም ነው የሚከብደው። አዲስ አበባ በጣም ይከብዳል። ዘመድ ከሌለ ይከብዳል፣ ሁሉ ነገር ይከብዳል። እና አክስቴን አመሰግናለሁ በጣም። እና ዶክተሮች ዛሬን ቁሜ እንዳይ ያረጋችሁኝ ሁሉ በጣም ነው የማመሰግነው።
ይህን ያክል ሕክምና ሰርቶ ለህዝብ ውጭ እንዳይሄድ እንዳይንከራተት ልጅ እዚህ የመሰለ ሕክምና የሰራ ዶክተር አበጋዝ በላይ አበጋዝ በጣም ነው የማመሰግነው። ለምን ለመጀመሪያ እኔ ውጭም አውቃለሁ እንደዚህ ያለ አይመስለኝም ነበር ኢትዮጵያ ውስጥ።
እኔ ልጄን ድጋሚ ወልጄን ያሳቀፉኝ የእውነቴን ነው የምነግርሽ፣ የእውነት እንደ አዲስ ነው ልጄን የወለድኩት እኔ። ስለዚህ ከቅርብ የሆነው በጣም ሲረዱኝ የነበሩ ነርሶች አሉ፣ ሐኪሞች አሉ፣ ምግብ ቤቶች፣ ጠቅላላ team ኡ በጣም እግዚአብሔር ይስጣቸው፣ በጣም መልካሞች ናቸው። ያለመሰልቸት እየሰሩ እየታከቱ ከኔ ጋር አብረው አይዞሽ እንደዚህ ነው ልጄንም treat እያደረጉ በበጎ ካለው ጭንቀት አልተሰለቹም። እነሱ በጣም ጎበዞች ናቸው። በጣም እግዚአብሔር ይስጣቸው። መድኃኒዓለም ክፉ ነገር አያሳያቸው በህይወታቸው።
በመጀመሪያ እግዚአብሔርን አመሰግናለሁ። ከዛ ደግሞ ሁሉም ሰው ለእኔ ስለጸለዩ እግዚአብሔር ደግሞ ስለሰማ ቤተሰቦቼንም ከዛ አመሰግናለሁ። ከዛ ዶክተር ሲቢቆም፣ ከዛ ደግሞ ሲስተሮች፣ ከዛ ደግሞ ሌላ ዶክተሮች እየመጣ የሚያዩን ዶክተሮች።
ዶክተር በላይ አበጋዝም በጣም ነው የማመሰግነው። እሱ ነው ትልቁን ሆስፒታል የገነባው። እሱ ብቻ አይደለም፣ በእርግጥ የኢትዮጵያም ሕዝብ ተረባርቦ ነው ለዚህ ያደረሰው እና አሁንም እርዳታችሁ አይለያቸው። እኔ ቁሜ እንደሄድኩኝ እኔ ዛሬን ለማየት በቅቻለሁ እና ሌሎችም እንዲያዩ ግዴታ ቤት ውስጥ መታመም የለበትም ሰው። ግዴታ የኔ ልጅ ይታመምና እኔ እረዳለሁ ማለት ሳይሆን የኔ ልጅ ቢሆንስ ብሎ በማሰብ እያንዳንዱ ያለውን ቢሰጥ፣ ሁለት ያለው አንድ ይስጣ የሚባለው እንደዛ ይርዳላለው።
እኔ ሳድግ ዶክተር መሆን ነው የምፈልገው። ልክ እንደኔ የታመሙ ልጆችን ለመርዳት በ screen ምናምን አያቸውና መርፌ ከሆነ መወጋት ያለባቸው መርፌ በስርዓት እወጋቸዋለሁ። ከዛ መድኃኒት ወይ ሽሮፕ እሰጣቸዋለሁ።
ለዶክተሮቹ ከነርስ ጀምሮ ያረጉልን ትብብር ያረጉልን ምን ልበልህ፣ እኔ እንጃ መግለጹ ይከብደኛል በጣም። እግዚአብሔር እድሜና ጤና ይስጣችሁ። ያለፉ ልጆቹም እዛ የሚሰሩ ከትልቅ ጀምሮ እስከ ትንሽ በጣም ነው የሚተባበሩን።
ሁላችሁም ሐኪሞች እወዳችኋለሁ። እኔን ደግሞ ስላዳናችሁኝ አመሰግናለሁ።
እሺ እስቲ መለስ እንበል። እንዴት አያችሁት? ድብልቅ ያለ ስሜት ነው አይደል?
የህፃናት የልብ ሕክምና እንደ ሱስ ነው። ለምን መሰለሽ? እልህ ያስይዛል። ከመጀመሪያ ከዛ ነው የሚጀምረው።
ምክንያቱም አሁን እሱ እንዳየነው አሜንን አይተሻል። ከሱም ሌላም ልጅ አለች እና ሲታከሙ ጤነኛ ነው የሚሆኑት። አብዛኞቹ የልብ ህመሞች ሁለት አይነት፣ አሁን እነሱ ላይ ያየናቸው አይነት ህመሞች ሁለት የተለያዩ፣ አሜን ሲወለድ ነው ችግሩ ያለው። ከእሱ ከፍ ያለችው ሴቷ ልጅ ደግሞ ሀና ደግሞ ከተወለደች በኋላ ነው ችግሩ የተፈጠረባት።
ሀና
በተለይ እንደ አሜን ያሉት አይነት ልጆች በጊዜው surgery ከተሰራላቸው ሙሉ ጤነኛ ሰው ነው የሚሆኑት። ቅድም እንዳልኩሽ እኛ ጋር ሲስተር ሰላም ድሮ ያሳከመቻቸው ልጆች ይመጣሉ። Productive ናቸው። ከማንም ያንሱ አይደሉም። ሯጭ ማራቶን መሮጥ ከፈለጉ ማራቶን የሚሮጡ፣ በሕክምና፣ በትምህርት፣ በሁሉም አይነት ነገር excel ማድረግ ከፈለጉ ማድረግ የሚችሉ ናቸው። እና ይሄ እልህ ያስይዛል። እና አንድ ጊዜ መስራት ከጀመርሽ ደግሞ ሱስ ይሆናል። እንዴት አንድ ልጅ በአንድ እኛ እንግዲህ እንደ ባለሙያ simple surgery በምንለው ህይወቱ ሙሉ በሙሉ መመለስ፣ እናትየው የተናገረችው በጣም ትክክል ነው። ልጇን እንደገና እንደመውለድ ነው ያለችው እውነት ነው።
ድጋሚ እንዳቀፉት
አሁን ይሄ ህፃን ልጅ እንደዚህ አይነት potential ያለው ልጅ silly በሆነ ህመም ህይወቱን ሊያጣ ነበር። እና ብዙ ህፃናቶች አሉ ደግሞ እንደሱ። አሁን ዛሬ የቤተሰብ አይነት ነገር ስለሆነ በጣም ነገሩን እንትን ማድረግ አንፈልግም። ግን ኢትዮጵያ ውስጥ በየአመቱ እስከ 3.2 አካባቢ ሚሊዮን አካባቢ ልጆች ይወለዳሉ። ከነዚህ ውስጥ እስከ 30 ሺዎቹ የልብ ህመምተኛ ናቸው። ከነዛ ውስጥ እስከ 10 ሺዎቹ፣ ከ8 እስከ 10 ሺዎቹ ወይ surgery ያስፈልጋቸዋል ወይም ደግሞ intervention ያስፈልጋቸዋል። 8,000። ከዛ ደግሞ እንደ ሀና አይነት ልጆች አሉ። የቶንሲል ህመም ኖሯቸው ሳይታከሙ ስለቀሩ ብዙ ጊዜ ልብ ቫልቭ ነው የሚያጠቃው። እንደዛ ስለሆነ የሚጨመሩ እንግዲህ roughly ባለው estimation 3% ትምህርት ቤት ውስጥ ያሉ ከእድሜ ውስጥ ከትምህርት ቤት ውስጥ ካሉ ልጆች 3%ቱ በተለያየ አይነት ደረጃ ላይ የ rheumatic heart disease የምንለው አይነት ችግሮች አሉባቸው። እነዚህ ሁሉ ሲጨመሩ ኢትዮጵያ ብዙ መስራት አለብን። እኛ ዝግጁ ነን። አሁን ባለሙያው አለ፣ ቦታው አለ። ከዚህ በላይ እንዲስፋፋና እንደዚህ አይነት እንደ አሜን ብዙ አይነት ልጆች እንድነው ሐኪሞችም ቢሆን አንድ እኛ ጋር የሚሰራ አለ፣ የልብ ህመም ኖሮበት ታክሞ እኛ ጋር graduate ሲያደርግ እዛ ነው የምሰራው ብሎ የመጣ pharmacist አለችን።
የሚገርም ነው።
IT፣ የኛ IT technician መርጠን አይደለም የምናስገባው፣ ጎበዝም ስለሆኑ ነው።
ይገርማል።
እኛም እነሱን ስናይ ሁል ጊዜ ነው ደስ የሚለን፣ በኩራት ብዙ ነገር ያደርጋሉ። ነው ሰው ሲታመም በጣም specially እነሱ በጣም ይተባበራሉ ለማገዝ እንዲያ ነገር አለና የአሜን ታሪክ የሁሉም ልጆች ታሪክ ነው። የአሜን እናት ታሪክ የሁሉም እናቶች ታሪክ ነው እና በጣም ደስ የሚል ሙያ ነው።
እኔ የተደበላለቀ ስሜት አለኝ ይሄንን ሳየው። ማለት በቤተሰብ ምክንያትም በ resource ምክንያትም የሚፈጠሩ ችግሮች አሉ። ይሄ ልጅ በጊዜው ተገኘ፣ የተወሰነ ጊዜ ቆየ። ምክንያቱም ከሱ የባሰባቸው ስለነበሩ ኦፕሬሽኑ ተሰራለት። አሁን normal life ሆነ። ምክንያቱም በልብ ሕክምና ከ surgery በኋላ ውጤታቸውን በሶስት እንለካዋለን። ሙሉ በሙሉ normal የሚሆነው፣ correct አድርገው የሆነ ጊዜ ችግር ሊፈጥር የሚችል ወይም ጊዜያዊ መፍትሄ እንጂ ዘላቂ ያልሆነ ደግሞ በሶስተኛ መንገድ አለ እና የሱ አሁን cured ነው። የሚያሳዝነው ግን አሁን ይሄ ደስታው ነው። ጥሩ ውጤት ስለሌለ እናትየው ደስተኛ ሆናለች፣ ልጁ ደስተኛ ነው። ወደፊት ይሄ ልጅ እንደ ማንኛውም ዜጋ ምርታማ ሆኖ ደስተኛ ሆኖ መኖር እንደሚኖር ስታስብ ደስ ይልሃል። በዛው ተቃራኒ ደግሞ ምናልባት ቤተሰቦች አንተ ጋር ሲያመጡት ያ ነገር ኦፕሬሽን መደረግ የማይችልበት ሰዓት ላይ ሊመጣ ይችላል አልፎ። Okay፣ አንድ ይሄ ነው። ይሄ ከቤተሰብ ወይም ደግሞ በተለያዩ ምክንያቶች ልትለው ይችላል። ጉዳዩን ችል በማለት ሊሆን ይችላል። ከጤና ባለሙያም በተለያየ መንገድ check ሳይደረግ ወይም ቦታው ሩቅ ቦታ ሆኖ ሳይታወቅ ሆኖ ሊሆን ይችላል።
ሳይታወቅም ጭምር
ሁለተኛው መንገድ ደግሞ ወረፋው ብዙ ይሆንና እያየኸው እያየኸው የሆነ ሰዓት ላይ ስታየው ኦፕሬሽን መደረግ የሚችልበት ሰዓት አልፏል የምትልበት ይመጣል።
ገብቶሃል? እና ይሄ እንድታዝን ያደርጋል። መሆን እየቻለ መሰራት እየቻለ የምትለው ነገር አለ እና ይሄንን ስታስብ ደግሞ ሀዘን ይሰማሃል።
እንደው እዚህ ስሜት ላይ ሲስተር ሰላምነሽን ብታነሹ ደስ ይለኛል። የተመላላሽ ሕክምና ጋ ነው አንቺ የምትገኙና ብዙ ሁሉም ማለት ይቻላል ታካሚዎች በአንቺ ስር አልፎ ነው የሚሄዱት። የአንቺን ስም ደጋግሞም ያነሳሉ። ምንድን ነው የተሰማሽ እስቲ አንቺ በእነዚህ ሁለት ልጆች?
እኔ እንግዲህ እውነቱን ለመናገር ሁል ጊዜ እናትየዋም ስታለቅስ እኔም አለቅሳለሁ። ብዙ ጊዜ ስልክ ስደውል ከምጠራው ሰው አሁን ከሳምንት በፊት 11 ልጆች ስጠራ አምስቱ ልጆች በህይወት የሉም። ይህንን ስትሰሚ በጣም ያሳዝናል። እነዚህ ልጆች እዚህ ቢሰራላቸው መዳን የሚችሉ ልክ እንደዚህ ልጅ የምታያቸው ናቸው። ግን በእቃ እጥረት ምክንያት ሐኪሞቻችን የሰለጠኑት ቁጭ ብለው መስራት እየቻሉ መቼ ነው ምን ያህል ሰው ነው ጨምረን መስራት የምንችለው እያሉ እየጓጉ ባሉበት በእቃ እጥረት ምክንያት እነዚህ ህጻናት እንደዚህ እየሞቱ ይገኛሉ። መዳን የሚችሉት ልጆች እና በወረፋ አይደለም፣ የእቃ እጥረት አለ።
በወረፋ ጥበቃ ማለት ነው።
እቃው የመጣው እቃ ያልቃል። ያንን እቃ ለመግዛት ብዙ ገንዘብ ይጠይቃል። አሁን የኢትዮጵያን ሕዝብ የምናስቸግረው ሁሌም እንዳስቸገርን ነው። ኢትዮ ቴሌኮምን በጣም ለማመስገን ወዳለው 6710 OK ብላችሁ አንዳንድ ብር መጣል ትችላላችሁ ተብሏል። አሁን በሱ ቢጠቀሙ ብዙ ገንዘብ ማግኘት ይቻላል። እነዚህ ልጆች ሊረዱ ይችላሉ። እቃው ሊመጣ ይችላል እና በገንዘብ እጥረት ምክንያት ብቻ መስራት የሚችሉ ሰዎች ተቀምጠው ቤቱ ተዘጋጅቶ ይህን ያህል ህይወት እየጠፋ ነው። አሁንም ብዙ የቆዩ ልጆች አሉን። ከ9,000 በላይ ሕክምናውን አግኝተዋል። ይሄ ሆስፒታል ከተከፈተ ግን በጣም ብዙ ቁጥሩ ከጥቂት ጊዜ በኋላ ሊገለጽ ይችላል። አሁንም እየተሰራበት ነው። ሕክምና ያላገኙ ብዙ ብዙ ህጻናት እንዳሉን ነው እና ሕክምና እንዲያገኙ ተዘጋጅተው እንዲቀመጡ በህይወት አሉ የሉም የሚለውን እንኳን እያጠራን ለመሄድ ብለን አንዳንድ ስራዎች ጀምረን ስንደውል በህይወት የሌለው ይበዛል። ስለዚህ ከዚህ የበለጠ የሚያም ነገር የለም እና ሁሌም እንዳስቸገርን ነው። የኢትዮጵያ ሕዝብ ይሄ ድርጅት በራሱ ቁሞ እነዚህ ልጆች ከሞት ለመታደግ እስከሚበቃበት ድረስ የኢትዮጵያ ሕዝብ ሳይሰለቸን መንግስትም የራሱን ትኩረት አድርጎ ለዚህ መስሪያ ቤት የሆነ ነገር ማድረግ ቢችል።
ምን ያክል አሁን ቅድም የአሜንም የሀናንም ሀሳብ እና እንያቸው ማለት አንዳንዴ የምንሰራው ስራ ደግሞ በተለይ ህጻናት ሲሆን ነገ dream የሚያደርጉት ነገር ህልማቸው የቱ ጋር እንደሆነ አናቅም፣ የሚደርሱበትን መንገድ ምኑ ጋር እንደሚያርፉ አናውቀውም። እና ቅድም ዶክተር አሊ በደንብ በደንብ ሲያነሳው ነበር።
ዶክተር
ሁለት ነገሮች ብሎ ነበር ከመነሻው፣ በተለይ ስለ ሙያ ስነ ምግባር ስንነጋገር የሆነ ህፃናቱን መታደግ ብቻ በራሱ የሆነ ነገር ትልቅ satisfaction ቢኖረውም እርካታ ቢሰጥም ግን የወላጆች ስሜት ደግሞ ከዛ በላይ ቁስል ነው። አብረው ይታመማሉ። ሀና ስታነሳው ነበር። በነገራችን ላይ ፈጣን ተማሪ ግን የአክስቷ የሰጧት እድል ባይኖር ኑሮ ይቺ ልጅ አሁን የምናያት ልጅ አይደለችም። ክፍለ ሀገር ላይ ነበርኩኝ፣ የባህል መድኃኒት ነበር የሚሰጣቸው።
ከክፍለ ሀገር ነው የመጣችው።
ከዛ ወጥቶ ማምጣትና ለዚህ ደረጃ መብቃት ትልቅ ስሜት የሚሰጥ ነው።
አብዛኞቹ ህመሞች ሲጀመሩ የልብ ህመሞች ናቸው። ከዛ ሳይታከሙ የሚቆዩ ከሆነ አንዳንድ ጊዜ በአደገኛ በሆነ ሁኔታ ራሱን ልቡን አሰራሩን በማበላሸት ወይም ደግሞ ባለው የደም ብዛትና ግፊት ምክንያት ሳምባቸው ላይ ችግር ያመጣና surgery ን መስራት አደገኛ ይሆናል። Surgery ን ከመስራት surgery ውን ሰራን ማለት ህይወታቸው እዛ ቀዳዳ ላይ ይወሰንና ማድረግ አይቻልም። እሱን ለማለት ፈልጎ ነው ዶክተር አሊ አንዳንድ ጊዜ ወይም ሲስተር ሰላም ስደውል ደውለን እንደዚህ ያላገኘናቸው የሚባለው። Surgery ው መሰራት ብቻ ሳይሆን በትክክለኛው ሰዓትም መሰራት አለበት።
በዋነኝነት ምንድን ነው ችግሩ ዶክተር? ይህንን 1500 ያህሉን ሕክምና ራሱ ላለማድረግ አሁን 500 ነው በየአመቱ እየተደረገ የሚገኘው። ምንድን ነው ችግሩ?
ትልቁ አላቂ ዕቃ ነው። አንደኛው ችግር የግብአት ችግር ነው። ትልቁ ትልቁ ይሄ ነው። ያ ግብአት የተሟላ ሲሆን surgery ውን መስራት እንችላለን። እነዚህን surgery ዎች የሰራን ሌሎች ሐኪሞችን inspire ማድረግ፣ train ማድረግ፣ ነርሶችን፣ perfusionist ኦችን train በማድረግ ራሳችንን ማባዛት እንችላለን። አዲስ አበባ ውስጥ ያሉ ሆስፒታሎች ሳይሆን ክፍለ ሀገር ያሉ ሆስፒታሎች ውስጥም እንዲሰሩ ነገሮችን ማመቻቸት፣ ማሰልጠን፣ ሌላ ሐኪሞችን መተካት እንችላለን።
ከዚህ አንጻር አሁን ለምሳሌ ልብ ማዕከሉ የጀመረው አንዳንዱ surgery ዎች ተከፍተው ማይሰሩ ግን በተመሳሳይ ህይወትን ሊቀጥፉ የሚችሉ ህመሞች አሉ፣ በቀላል surgery ሊሰሩ የሚችሉ። እስካሁን ድረስ ከአዋሳ፣ ከጎንደር፣ ከጅማ እና ከጅጅጋ ዩኒቨርሲቲ ጋር በመቀናጀት እኛ እየሄድን ሐኪሞቻቸውን በማሰልጠን surgery ውን ሰርተን እዛ ያሉትን general surgeon ኦች፣ pediatric surgeon ኦች፣ የህጻናት ሐኪሞችን አሰልጥነን ለመመለስ እንደዚህ አይነት እንቅስቃሴዎች ጀምረናል።
ጅጅጋ
እኔ አሁን እንደ rational እንደሆነ ሰው ሳየው ለመንግስት እጁ ላይ በጣም ብዙ ነገሮች አሉ። Diarrheal disease አለ፣ pneumonia፣ malaria፣ TB፣ ብዙ መንግስት ማየትና መግባት ማገዝ ያለበት ብዙ ነገሮች አሉ። ሁሉንም ነገር ትታችሁ እኛ ጋር ኑ ሳይሆን አብረን እንስራ። ይሄ ማዕከል ትልቅ ማዕከል ነው። ትልቅ ባለውለታ ማዕከል ስለሆነ በተወሰነ መንገድ መርዳት ይቻላል። ምሳሌ መጥቀስ እችላለሁ። በየአመቱ NGO ነው፣ እሱን እናውቃለን። ሁልጊዜ የሚሰጠን ምክንያት NGO ስለሆነ መስጠት አይቻልም ነው። ግን ሀገርን የሚጠቅም center ስለሆነ ኢትዮጵያ ውስጥ African Union ስብሰባ አለ ተብሎ ሰዎች ሲመጡና ሲሰበሰቡ፣ ትልቅ international ድርጅቶች እየመጡ ሲሰበሰቡ እንግዲህ ብዙዎቹ መሪዎች ወጣቶች አይደሉም፣ ትልልቅ ሰዎች ናቸው። እኛ ማዕከል by the way ምንም አማራጭ ስለሌለ ለ adult ም adult ንም ጨምሮ ይሰራል። 75-80% ኡ ህጻናት ናቸው። አሁንም እነዚህ ሰዎች ቢታከሙ የት ሄደው ነው የሚታከሙ? ቢታመሙ የት ሄደው? አንድ የሀገር መሪ ኢትዮጵያ ውስጥ heart attack ቢኖረው የት ሄደው ነው የሚታከሙ? ይሄ ቤት ለሀገር ራሱ ፊት ፊት ነው። ትልቅ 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 ግብአት ነው።
እያንዳንዱ ሰው ይህን ቤት በቅን ልቦና አይቶት የሚችለውን አስተዋጽኦ ቢያደርግ ይህንን ማዕከል አይደለም ቀርቶ ሌሎችን ገንብቶ የኢትዮጵያን የልብ ህሙማን ህፃናትን ከችግራቸው ማውጣት ይቻላል ብዬ አምናለሁ። እኔ እውነት ለመናገር ይቻላል፣ ይቻላል። ምናልባት አንድ ሰው በወር እንደው ለሻይ 30 ብር አንድ ቀን አያወጣትም። እንደው ለሻይ ብሎ ወጥቶ 67 10 ላይ OK ብሎ ቢልክ በወር 30 ብር ነው የሚቆረጥበት ከአንድ ሰው። ብዙ ሰው ይሄን ቢያደርግ ግን ለዚህ center ምን ያህል እንደሆነ ማወቅ ቀላል ነው ብዬ አስባለሁ።
መልካም። ስለዚህ እንደው ተመልካቾቻችን በየቤታችሁ ናችሁ የምትከታተሉን፣ ምናልባት ዶክተሮች መነሻ ሀሳቡን ጀምረው ያነሷቸው በጣም ፍሬ ሀሳቦች አሉ። ምን እናድርግ፣ ሰው ባለሙያም ለመሆኑም ደግሞ በሙያው ምን ማድረግ አለበት የሚለው መጀመሪያ ዋናው ሀሳቡ ላይ ነው ትኩረታችንና ከዛ ተነስተን ደግሞ በድርጊታችን የምንገልጻቸው ነገሮች እንዳሉ ሁሉም ሰው ልብ የሚል ይመስለኛል። ወደ ሙያው ልመለሳችሁ። እዚሁ ላይ እንደ ባለሙያ ወደዚህ ማዕከል ገብቶ ለማገልገል የሙያ ስነ ምግባር ያስፈልጋል ለሁሉም ባለሙያ። ከሙያ ስነ ምግባር እልፍ ብሎ ደግሞ ሰብአዊነት፣ ቅድም የሲስተር ሰላምነሽን ሀሳቦች እያነሳን ነበር። በነገራችን እና ሀናም ያነሱተኝ በስም እየጠቀሱ ያነሱት የተደረገልን የሕክምና ድጋፍ ከዳንበት በላይ የነሱ የሚያድን ሀሳብ ነበራቸው ብለው ነው ሲያነሱት የነበርና እንዲያው ምን አይነት የሙያ ስነ ምግባርና ሰውነትን ይጠይቃል ይህ ሙያ? እንደው በዚህ ረገድ የሕክምና ቡድኑ የነበረው ስሜት ምን እንደሚመስል ጠቅለል አድርገን እናንሳው።
ሲስተር ቤዛ ይህን ሀሳብ ብታነሹ ደስ ይለኛል። በተለይ የጽኑ ህሙማን ክፍል ላይ ስለሆንሽ አንቺ በጣም ከባዱን የህመም ስሜት የምትጋሩት በተለይ እናንተ አካባቢ ይመስለኛል እና በሙያ ሐኪም፣ በሙያ ኢንጂነር፣ በሙያ የተለያየ ቦታ መሆን ይቻላል። ግን እዚህ ቦታ ላይ መቆም ከሙያ ውጪ የሚፈልገው የሆነ አይነት ሰው የመሆን ነገር አለ የሚል ስሜትን ስለምንጋራ እስቲ ይህን ሀሳብ።
ልብ ቀዶ ጥገና ቅድም እንዳልነው ከባድ ነው፣ ማለት ሌላም surgery ዎች ከባድ ናቸው። ይሄ ግን በጣም ጥንቃቄ የሚፈልግ ነው። ከ patient ኦች ከነሲስተር ሰላም ከ OPD ይመጣሉ። ከዛ ward አስፈላጊ የሆነ ሕክምና ምርመራ ይደረግላቸዋል። ለ surgery ወይ ለ cath lab ብቁ ሆነው ሲገኙ ወደ surgery ከገቡ በኋላ ቀጥታ የሚመጡት የልብ ቀዶ ጥገና ተደርጎላቸው ICU ነው እና ICU
ጽኑ ህሙማን ክፍል
ጽኑ ህሙማን ክፍል ነው የሚመጡት እና እዛ ጋር ማለት ሁለትም ሶስትም ነርሶች እንደ patient ኡ ሁኔታ ማለት ነው የሚመደቡ ነርሶች አሉ። የትም መሄድ አይቻልም። እዛ ጋር surgery ው ከተሰራ በኋላ በየሰዓቱ የሚሰጥ መድኃኒት አለ። Artificial የሆነ የመተንፈሻ መሳሪያ አለ። እዛ ላይ ተደርገው ነው የሚመጡት። ብዙ መድኃኒቶች ለልብ የሚረዱ ማለት ነው። እሱን እየጨመርን እየቀነስን የላቦራቶሪ ውጤቶችን እያየን የምንጨምረው የምንቀንሰው ነገር አለ ለ patient ኡ መዳን ዋስትና የሚሆን ነገር ማለት ነው። ስለዚህ እዛ ጋር ቆመን ነው የምናሳልፈው።
በጣም ጥንቃቄ ይፈልጋል።
በጣም ጥንቃቄ ይፈልጋል። Monitor ወይንም የልባቸውን ሁኔታ የምናይበት መሳሪያ አለ። እሱን እያየን የምንጨምረው የምንቀንሰው ከሐኪሞቻችን ጋር እየተነጋገርን ብዙ የምንሰራቸው ነገሮች አሉና patient ኡ ደህና ሲሆን እንደምንደሰተው patient ኦቻችን ደግሞ ደህና ሳይሆኑ ሲቀሩ በጣም የምናዝነው። በቃ ከዶክተር አብይ ቅድም ሲለው ነበርና ከወላጅ እኩል ወይም ከወላጅ በላይ፣ ምክንያቱም እያንዳንዷ moment አብረን ነው የምናሳልፈው። ICU ውስጥ አናስገባም።
ወላጅ የማይገባበት ቦታ ሁላ
አዎ፣ እኛ ነን ያለ ነው እና እያንዳንዷን ስሜት የ patient ኡን እንጋራለን። ሁሉ ነገሩ ይሰማናል እና ከዚህ አንጻር በጣም ከባድ ነው። ሁሉ ነገራችን ነው የምንጠቀመው ማለት ይቻላል። ከባድ ነው። ያው ድነው ሲወጡልን ደስ ይለናል፣ በእሱ እንካሳለን እንጂ ከባድ ነው በጣም።
ቁርጠኝነት በጣም ወሳኝ ነገር ነው። ቁርጠኝነት ለቦታው ሳይሆንም የራስ የምትለውንም ህይወት ራሱ ጥለህ እስከ መምጣት ድረስ። ዶክተር አየራድ የራስን ልምድ ትንሽ ብታጋራ ደስ ይለኛል። ሰው በፈለገበት መኖር፣ በፈለገበት ከቤተሰብ ጋር የራሱን ህይወት መምራት እንዳለ ሆኖ ግን ደግሞ ለሙያ ሲባል የሚተው ብዙ ነገሮችን ትቶ ወደዚህ የመምጣቱ ነገርና ራስንም ለሙያ የመስጠት ነገር በዚህ የልብ ማዕከል ውስጥ ማሳያ ነው ብዬ ስለማምን እስቲ ልምድን አጋራ።
መጀመሪያ እዚህ surgery ተምሬ ስጨርስ እስራኤል ሀገር ነው የነበርኩት 5 ዓመት። እዛ ሄድኩኝ፣ አገባሁኝ። የመጀመሪያ ልጄም እዛ ነው የተወለደችው። ከዛ በኋላ እዛም እንደጨረስኩኝ እኔ ብቻ አልነበርኩም፣ ሌሎች ሐኪሞችም ነበሩ ከኔ ጋር በ cardiology፣ intensive care እንደዚህ የተለያየ team የሰለጠኑ የነበሩ ልጆች። እና እዚህ ስንመጣ የዛን ጊዜ መምጣት የነበረብን የመንግስት ማዕከል ውስጥ ነበረ፣ cardiac center ሳይሆን፣ እና ready ስላልነበረ እኔ ለሌላ fellowship አውስትራሊያ ነበርኩኝ ለ2 ዓመት። ቤተሰቦች፣ ባለቤቴም ቤተሰቦችም ልጆቼም እዛ ነበሩና ግን ሁልጊዜ ማስበው የነበረው የአየር ማለት ለአውስትራሊያ አንድ ማንኪያ ውሃ ሀይቅ ውስጥ እንደመጨመር ነው። ምንም እኔ ኖርኩኝ አልኖርኩኝ ለእኔ ትርጉም የለውም ለዛ ሀገር። ሁላችንም አሁን አሊ የሚሰራቸው intervention ኦች አሉ፣ by the way በጣም
እናነሳዋለን።
ጨዋ ስለሆነ አያወራም እንጂ በጣም እሱ የሚሰራቸው ስራዎች እኔም እኛም ሌሎችም የ team member ኦቻችን የምንሰራው ስራ እዚህ ሀገር ሲሆን ተስፋ የመጨረሻው ተስፋ ነን እኛ።
በሌለው ነገር ላይ።
ለሌለ ነገር ላይ የመጨረሻ ተስፋ ነው። አሜንን surgery ባይሰራለት የመጨረሻ ተስፋ ነበረ፣ የለውም። ከዚህ cardiac center ውጪ በዚች ባለው ከ10 120 ሚሊዮን ህዝብ ውስጥ ካሉት እንደውም እስከ 45% ህጻናቶች 18 ዓመት በታች ነው። አስቡ። ከዛ ሁሉ ልጆች እድለኛ ሆኖ ነው፣ በእድል ነው እዚህ ጋር የደረሰውና እዚያ surgery የእሱ የመጨረሻ እድል ነበር እና ትርጉም አለው እዚህ ሀገር። እና እዛ ሀገርም ሲጠይቁኝ ምንድን ነው፣ ማነው ስምህ ውጭ ሀገር ይወዳሉ መጠየቅ፣ ለየት ያለ ሰው ሲያዩ። በተለይ እኔ የምሰራበት ሆስፒታል ውስጥ cardiac surgery department ውስጥ የነበርኩት ጥቁር እኔ ብቻ ነበርኩኝ። ማነው ስምህ? እንደ ከሌ ከሌ ይባላለሁ። Okay፣ ከየት ነው የመጣው? እንደዚህ እንደዚህ፣ ምንድን ነው የምትሰራው እዚህ ሆስፒታል? የልብ ቀዶ ጥገና ነው፣ fellow ነኝ ምናምን ነገር ስላቸው ኢትዮጵያ ውስጥ የህጻናት የልብ ቀዶ ጥገና ስንት ሐኪሞች አሉ፣ ስንት center ኦች አሉ ብሎ ይጠይቃሉ። ሁልጊዜ የለም ወይም ደግሞ አንድ ብቻ ነው ማለት ያሳፍራል። ጀጅ እየተደረግክ ነው ይመስልህ ሁልጊዜ።
ሀገር።
የተለይም ሀገር፣ ሌላ የተለያየም ሀገር ብትሄድና ወደዚህ ስመለስ መጀመሪያ ላይ የ29 ቀን ልጅ ይዘን የመጣ ነው እኔና ባለቤቴ መጀመሪያ ላይ ስንመጣ።
ከባድ ነው።
ምክንያቱም በቃ ብዙ አመት ትማራለህ፣ ግን የተማርከው ነገር የሆነ ቦታ ላይ እንዲሆን surgery ውን እዚህ ሀገር ላይ መጥቶ መስራቱ እዛ ቢሰራም እዚህ የተለየ ትርጉም አለው። እና አንድ ማይረሳኝ ነገር መጀመሪያ መጥቼ የሰራሁት surgery ቀን የተሰማኝ አይነት ስሜት መቼም ተሰምቶኝ አያውቅም። Surgery ከዚህ በፊት ሰርቼ አውቃለሁ። ግን ስመጣም ሁሉም ነገር ጨርቅ ይሆናል፣ በቃ ይሳካል በሚል አይደለም። Challenge እንዳለ cardiac surgery አፍሪካ ውስጥ ብዙ ቦታ የለም። ኢትዮጵያ እንደውም እድለኛ ናት ይህን ማዕከል ስላለ። ሰው ይህንንም ማወቅ አለበት። ብዙ አፍሪካ ሀገሮች ውስጥ የለም። እንደኛ ሀገር ብዙ አይነት ባለሙያዎች የሉም። አምስት surgeon አለን፣ interventional pediatric cardiologist አለን። ሌሎች ብዙ intervention የሚሰሩ የ adult ም የህጻናትም አሉ። እድለኛ ነን እኛ። ያለነውን ነገር የያዝነውን ነገር አልተጠቀምንበትም ነው የሚያናድድ የሆነ እልህ ውስጥ የሚያስገባን እንጂ እድለኛ ነን። እና እንደዛ አይነት ነገር መሰጠት ስለሚፈልግ ነው። ግን after all this እኔ የምትስማሙ ይመስለኛል ከኔ ጋር። ስራችንን ሰርተን ስንወጣ የአሜን እናት ከተደሰተችው በላይ እኛም እኩል ተደስተን ነው የምንወጣው። እኛንን አርፈን ምንተኛው።
የሕክምና ልዩነት ብናይ ደስ ይለኛል። ዶክተር አሊ የህጻናት የልብ ሐኪም ነው። ዶክተር ያየራድ ደግሞ የህጻናት የልብ surgery። ምንድን ነው ልዩነቱ? አሁን ለእኔ እንግዲህ የልብ ሐኪሞች እንደሆናችሁ ነው የምረዳው ሁለታችሁ።
አንድ ቤተሰብ ናችሁ።
ልዩነቱ አሊ ለምሳሌ አንድ ህጻን ልጅ የልብ ህመምተኛ የልብ ህመም አለበት ተብሎ refer ሲደረግ አሊ ጋር ይመጣል። አሊ ያያል። አው ያለው ይሄ ልጅ ያለው ችግር እንደዚህ አይነት ችግር ነው፣ surgery አያስፈልገውም፣ በመድኃኒት ይድናል። አንዳንድ እንደዚህ አይነት ነገሮች ስላሉ አይ ይሄ ነገር አይሆንምና surgery ያስፈልገዋል ሲባል ወይም ደግሞ surgery conservative እናደርገው surgery እናደርገው ሲባል እኛ ጋር ይመጣና እኛ አብረን discuss እናደርጋለን። የእኛ ስራ ደግሞ ምንድን ነው? እሱ አይቶ ያገኘውን ህመም ማስተካከል ነው።
ስለዚህ የታካሚው ዜና የሚነበበው በዶክተር አሊ ነው።
በዶክተር አሊ ነው።
ዜና የሚጻፈው።
መጨረሻ ላይ surgery ሲሰራ እኛ ቆቡን እናደርጋለን እንጂ
ከ surgery ውጭ ያለው የልብ ሕክምና የሚሰጠው እዚህ ነው።
ችግሩን አግኝተው ወደ እኛ አይነት attention የሚያመጡት cardiologist ነው የሚባሉት እነሱ። እርስ በርስ በጣም አብረን ነው የምንሰራው። ችግርም ሲኖር እንነጋገራለን። ጥሩ ነገርም ሲሆን constructive የሆኑ እንትኖች opinion ኦች እያመጣን እርስ በርስ እየተደጋገፍን የምንሄድ የቡድን ተጫዋቾች ነን ብዬ አስባለሁ። ቤዛ እንዴት እንደሆነ።
ዶክተር አሊ እዚህ ላይ ብትጨምር ደስ ይለኛል። ከዶክተር አየራድ ጋር ስናወራ ዶክተር አሊ እኮ እንደው መሸለም የነበረበት ሐኪም ነው። የእውነት ነው ለእኔ ስናወራ ማለት ነው። በደንብ እውቅና ያልተሰጠው እንደሱ አይነት ብዙ ሐኪሞች በሌሉበት ሀገር ውስጥ ኖሮ የሚያገለግል ባለሙያ ነው። መጀመሪያ መደናነቃችሁ መመሰጋገናችሁ ትልቅ ቦታ የሚሰጠው
ለአድናቆቱ አመሰግናለሁ። እውነት ለመናገር እኔም ብቻ ሳይሆን ሁሉንም እዛ ቤት ብትጠይቂ እንዲሁ cardiac center ስትሰራ ምንድን ነው እንደው በጣም እዚህ እንዲሰራ የምታደርገው የምታገኘው ወይስ ለምንድን ነው ምናምን ብለሽ ብትጠይቂኝ ማታ ቤቴ ገብቼ ጥሩ እንቅልፍ ተኛለሁ። በቃ እያንዳንዱ ሰው ብቁ ነው። ስለዚህ ያንን አውቆ እሱም respect ያደርጋል፣ ነርሷንም respect ያደርጋል፣ perfusion ኑን፣ anesthesia ውን። So team work ይሄ ነው። መከባበር።
ቀድሞ መሀል ላይ ቆሞ ማሰብ አይቻልም።
አይቻልም። Team work ውስጥ መፈራቀቅ አያስፈልግም። ስለዚህ ይሁን እንደ ቤተሰብ ማሰብን ይፈልጋል።
እኛ በ team እንደምንሰራው ይህንን ሙያ ማሳደግ ራሱ የ team work ነው ብዬ ነው የማስበው። አሁን ይሄ የእኛ ድርጅት non governmental ወይም በነፃ ነው፣ እኛ በነፃ ነው የምንሰራው። By the way ማንም ሰው ገብቶ እስከሚወጣ ድረስ ሁሉም ነገር በነፃ ነው የሚሰራው። ይህን ማዕከል ማሽኖቹ ተዘጋጅተው አሉና እና ሌኮ ሲሰሩ ሁልጊዜ አብዛኛውን ጊዜ ይኖራለሁና ይሰራል። ለእናትዬ ይነገራታል። ይሄ በ surgery የሚስተካከል ነገር ነው፣ ወረፋ ጠብቁ። እናውቃለን። ወረፋ ጠብቁ ማለት አሁን ለሚሰሙ ቤተሰቦች ማለት ነው ያመናል በጣም። እኛ እንደዛ ስንል፣ እኛ እንደዛ ብለን የምንልከው ከአቅም ማጣት ነው። ምንም ነገር ማድረግ ስለማንችለው ቤተሰቦች እንዲገባቸው አሁን እኛም ይህንን ነገር escalate እያደረግን ነው። እየተሰጠ ያለው ነገር ይጨምር ነው እንጂ አልተሰጠንም አይደለም። ስለዚህ የሚመለከት የመንግስት ይጨመር የሚለው ዶላር፣ በእኛ ኢትዮጵያ ውስጥ አሁን የሚሰጠንን ገንዘብ ወደ ዶላር ቀይሮ እቃ ለማምጣት በመሀል ያሉት የዶላር የመቀየርና የመስጠት ነገር መንግስት ብዙ ችግሮች እንዳሉበት ይገባናል።
ምን ይጨመር?
ግን በተቻለው መጠን emphasis ተሰጥቶት እንዲስተካከል፣ ጉምሩክ ላይ ያሉ ነገሮች እንዲስተካከሉ ወይም ቶሎ ማስገባት እንዲቻል እንዲደረግ፣ መንግስትም ግዴታ እዚህ ማዕከል ላይሆን ይችላል። የመንግስት ማዕከልም ላይ ቢሆን እቃዎችን እንደ ኃላፊ መንግስት ኃላፊነት አለበት። መንግስት እኔን እንደ ዜጋ የማሳከም ኃላፊነት አለበት። የህብረተሰቡን ጤና ሌላ ሀገር እኮ ለመመረጥ ራሱ የጤና ፖሊሲ ምንድን ነው ይባላል። ስለዚህ ኃላፊነት ስላለበት ሌሎች ቦታም ቢሆን እኛ ሄደን እናገለግላለን እንዳልነው የተለያዩ ቦታችን እዚህም ባይሆን ሌላ ቦታ ላይ እቃዎች ይገዙ። የሚገዙት እቃዎች ውስጥ ለልብ surgery፣ ለ catheterization መስሪያ እቃዎች ይግቡ። እኛ በሙያችን ለማገልገል ፈቃደኛ ነን። ህብረተሰቡም ሁሉም ሰው መርዳት ይችላል። አንድ ነገር ልንገራችሁ፣ ትዝ ይለኛል የዛሬ 2 ሳምንት ወይ 3 ሳምንት እድሜያቸውን በገምት 23 ዓመት 22 ዓመት የሚሆኑ ባልና ሚስቶች ናቸው፣ ወጣት ልጆች። እና የመጀመሪያ ልጃቸው እንደዚህ VSD ነበረው እና ገና ሲገቡ ፊታቸው ላይ ታየዋለህ ጭንቀቱ ማለት ነው።
ጭንቀቱ።
አስበው፣ አግብተህ ምን ብለህ ምን ብለህ ህይወትን ልትኖር፣ ልጅ ተወልዶ ልትደሰት ስትዘጋጅ እንደዚህ አይነት ነገር መስማት በጣም ያሳዝን ነው። ስለዚህ any day ማንም ሰው ቤት ሊገባ የሚችል ስለሆነ እኛ እንደ ሀገር፣ እንደ citizen፣ እንደ ኢትዮጵያውያን ራስ ማዕከሎቻችንን ማዘጋጀት አለብን። ኃላፊነቱ የመንግስት ብቻ አይደለም፣ የህብረተሰቡም ስለሆነ አሁን ያን ልጅ ነገር ነው፣ ይኸውልህ፣ አዎ ልጁ ችግር አለበት፣ ግን ይሄ surgery ይስተካከላል፣ ልጅ ጤነኛ ሆኖ ያድጋል፣ ቶሎ መስራት ነው ያለብን። እሱን ደግሞ ለማድረግ የምንችለው ነገር እናደርጋለን ሲባል ከሰውነቱ ላይ የሆነ እንትን ነገር ሲውርድ ሲልለት ሁሉ ያስታውቃል። ሲያርፍ relieved ሲሆን ይታያል። እና ሁላችንም እጅ ላይ ነው ያለው፣ አቅም አለ ሁላችንም እጅ ላይ። እኛ ምን በሙያችን እንደምናደርገው ሌሎቻችንም ባለን ነገር ብዙ ነገር መቀየር እንችላለን እና
50 ሎሚ አይደለም የሚባለው ከነተረቱ።
Exactly.
እሺ፣ እንግዲህ እዚህ ድረስ መታችሁ ይህን የመሰለ ቆይታ አድርገናል። መቼም ስለዚህ ማዕከል ብዙ ብዙ ነገር ማለት ይቻላል። ተመልሰን በሆነ አጋጣሚ እንገናኛለን የሚል እምነት አለን። ግን እዚህ ድረስ መታችሁ ጊዜያችሁንም ሰጥታችሁን ከተመልካቾቻችን ጋር ይህን የመሰለ ቆይታ ስላደረግን በጣም ነው የምናመሰግነው እኛ።
ቤተሰባውያን፣ የተከታተላችሁትን ይመስል ነበር። ተመልካቾቻችን በየቤታችሁ ናችሁ የተከታተላችሁን አብራችሁን ስለዘለቃችሁ እጅግ ከልብ እናመሰግናለን። ሳምንት ከሌላ ቤተሰብ ጋር በሌላ ጉዳይ ዳግም እንገናኛለን። በያላችሁበት ጤና ይስጥልን።